ሰላም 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 ተመልካቾቻችን እንዴት ሰነበታችሁልን? ፈታኝ ሳጥናችን ተጀመረ።
ተጀመረ የእሁድ ምሽት ድምቀታችን ፈታኛችን መዝናኛችን መኮምኮም ነው በቃ ቁጭ ብለን ቤታችን።
መኮምኮም ነው እንግዲህ ፈታኛችን የዕለተ እሁድ ምሽት ድምቀታችን ከዚህ ሰዓት በኋላ ተጀምሯል።
እንዴታ
መዝናናት ነው፣ መጫወት ነው። ከሰኞ እስከ እሁድ እንደፈለገ ይለፍ። እሁድ ምሽታችሁን ግን እናደምቀዋለን እናደምቀዋለን።
በትክክል
ዛሬም እንግዳ አለን። ዳዊት ጣሰው ነኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ እቆያለሁ። እርጥባችን እርጥቡ አገኘው የፈታኝ ሳጥናችን ተጨማሪ ድምቀት ነው፣ ያደምቀዋል።
አለን
ዛሬ እንግዳችን ያው ፈታ ያደርገናል።
በሚገባ።
የዛሬው ቆይታችን በፈገግታ የተሞላ ነው የሚሆነው፣ ምክንያቱም ፈገግታ የማይለየው
እሽግ አሸማ ሴት
አሃ አስጌ ደንዳሾ አሃ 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 እንኳን ደህና መጣ።
እንኳን ደህና ቆየህ።
ዝላይዋን ግን እንዴት ነው?
ጾም ላይ
አረፍ በል።
ጨረቃ ባትወጣ ሰው ባይነጋገር፣ ጨረቃ ባትወጣን ሰው ባይነጋገር፣ አስሌ በፈገግታው ገሎን ሂዶ ነበር።
አሃ ረፈረፈን እንጂ ረፈረፈን እኮ አላስተረፈልን።
አስሌ በፈገግታው ገሎን ሂዶ ነበር። ደቡብ ካፈራቸው አንድ አራት አንድ አራት፣ ደቡብ ካፈራቸው አንድ አራት አንድ አራት፣ በተለይ አስልዬ አያስፈላም ራት፣ በተለይ አስልዬ
አሃ
አያስፈላም ራት።
እንግዳ የሆንከው በልልኝ እስኪ ተቀበለኝ።
እንግዳ የሆንከው
አስጊያችን ደንዳሾ በልልኝ።
አስኪያችን ድንዳሾ
የዕለተ እሁድ
የዕለተ እሑድ
ድምቀት በሆነው ሾ
ድምቀት በሆነው ሾው
እስኪ ቤት ምታልኝ ይሄን ግጥም በሾ በልልኝ እስቲ።
አቤት እስኪ ቤት ምታለኝ ይህንን ቤት
አሃ እንድገማት። ፈልጌ አስፈልጌ
ፈልጌ አስፈልጌን
ያን ሰሞን ያጣኋት
ፈልጌ አስፈልጌ ያን ሰሞን ያጣኋት
ይኸው አስቤበት አስጌን አገኘኋት በልልኝ።
አስቤበት አስሌን አገኘኋት።
አሃ ተገኝታለች።
ይሄው አስቤበት
በአጋጣሚ አይደለም።
እውነት ነው።
አስሌን አገኘኋት። ማዘሉ ማቀፉም ያው ተሸከሙ ነው። ካስሌ ደንደሾ ወዲያ ያራዳ ልጅ ማን ነው?
አሃ
ከናስልዬ ወዲያ ያራዳ ልጅ
ተቀበለኝ እስቲ። ከደቡብ ኢትዮጵያ
ከደቡብ ኢትዮጵያን
ከምድሪቷ ፈልቆ
ከደቡብ ኢትዮጵያ ከምድሪቷ ፈልቆን
በማይመሽ ፈገግታው
በማይመሽ ፈገግታ የምናየው ደምቆ
የምናየው ደምቆ እያስቀወጠው ነው ነጠላውን ለቆ በልልኝ እስቲ።
እያስቀወጠው ነው ነጠላውን ለቆ፣ እያስቀወጠው ነው ነጠላውን ለቆ፣ ነጠላውን ለቆ።
አሃ
የኛማ አስጌ አስጌ አስሌ ደንደሽ ኩፍያ በጣም ነው ያማረ። ይሄን ያበሬጣ ኩፍያ ኬፕ በአዲሱ የመጣ በጣም አምሮበታል። ዘመናዊ ባርኔጣ መቼ ነው ግን በጋቢ የምትመጣ? በድርብ ባልበሙ የምትመጣ፣ ባልበሙ የምትመጣ፣ ባልበሙ የምትመጣ።
አሃ ይሄን ፈገግታ በአልበም ቢያደርገው አስበው፣ በነጠላው እንዲህ
በቃ መቸብቸብ ነው በቃ።
ሲበርደን ነው። አሁን ሙቀት ላይ ነን።
ሲበር። አሁን ደግሞ
ኦ እየበረደን ነው። Already ይምጣ ጋቢው።
እንዴ እና ታዲያ እናመሰግናለን። እርጥባችን እርጥቡ አገኘው ወይም ሰለሞን የፈታኝ ሳጥናችን እንግዲህ አደመቀዋል።
አገኘው እንኳን አስገኘው
አገኘው አገኘው አስገኘው ዛሬ በቃ በተገኘው ነው። እንኳን ደህና መጣህ አስጌ።
ዴንዳሾ።
አስጌ ዴንዳሾ
አዎ እሱን ነው ዴንዳሾ ነው። አሁን የአባቴ ስም እየመሰላቸው ነው
አይደለ እኮ።
አዎ አዎ አገኘው አሹ ሾ ማጣፈጫ ነች።
ዋናው ግን አስገኘው አሽኮ ዴንዳሾ ሾ ማጣፈጫ እንትናዬ ወዬ እንደሚባለው ማለት ነው።
ተባረክ፣ ጌታ ይባርክ።
ዴንዳሾ ሲሆን ያው ማንቆላመጫ ማንቆለጳጰሻ ያው እንግዲህ ደስ ይላል።
በቃ ሾ ማጣፈጫ ነች። አዎ አዎ ናማ ናልኝማ እንደማለት አዎ
እንግዲህ ዴንዳሾ ያው እንግዲህ ነጠላ ሙዚቃ ነው ያገናኘን እንደተለመደው ያው ለመጀመሪያ ጊዜ ነው በፈታኝ ሳጥናችን።
እውነት ነው።
ምን ተሰማህ?
ድምጽ ይሰማኛል።
የሆነ በተለይ እኔ ሳወራ
አው እንደዚህ ብዙ ኮስተር ባትል አሪፍ ነው። እንደ ወጣት ነፃ ሆነ
እንደ ወጣት
ቆንጆ ነው። ፈታኝ ሳጥን ያው አካባቢ የሆነች ሳጥን ነበረች ትር የምትል ነገር አስታውሳታለሁ።
ሳጥን አከራየናት። አሁን ተከራይታለች
ቆንጆ ነው። እንደዚህ ሌላ ገቢ የሚያስገባው ደግሞ
እኮ። ሎሽቄ እንግዲህ ነጠላ ዜማ እያስቀወጥ ከሆነ ያው ቅድምም በአዝማሪው እንትን ብለኗል። እንዴት ነው ታዲያ አቀባበሉ እንዴት ነው?
ጎበዝ ቆንጆ።
ሎሽኬ ትርጉሟ ምንድን ነው? ሎሽኬ
ደቡብ ውስጥ ጋሞ፣ ጎፋ፣ ግዲቾ፣ ዘይሴ፣ ኦይዳ፣ ዳውሮ፣ ኮንታ፣ ወላይታ እነዚህ አንድ ላይ በባህል፣ በወግ፣ በቋንቋ፣ በአመጋገብ፣ በአኗኗር ዘይቤያቸው በብዛት ይገናኛል። So በእነዚህ አካባቢዎች ሁሉ ዘንድ ያለ ቋንቋ ነው ወይም ቃል ነው። ምናልባት ወላይታዎች ሎሽኪና ሊሉ ይችላል። በጎፍኛ ሎሽኪ ያልኳትን ሰው አሉ ሁሉም ጋር ቃሉ ለልምላሜ የምንጠቀማት ቃል ነች። በተለይ ለግላጋ ሳር
ለምለም
ለእንደዚህ አይነት ነገሮች የምንጠቀመው ስም ነው። እኔ ለብዙ ነገር ትርጉም ይሰጣል በሚል የተጠቀምኩት ቃል
እና ስለዚህ የዘፈኑ ሐሳብ እቺ ቃል ላይ ተንተርሶ
ከእድገት ከለውጥ ጋር ከልምላሜ ጋር ከውበት ከቁንጅና ጋር፣ ምክንያቱም በጣም ቆንጆ ለምለም ሳር እንደዚህ ንፋስ እያንቀሳቀሰው ብታይ አይምሮ ላይ ድርቅ አታስብም፣ ራብ አታስብም። የሆነ ለውጥ ልምላሜው በራሱ ስታየው አይን ይዛል፣ ውበት አለው። ለቁንጅና ለሴት ልጅ ገና እያደገች ላለች እምብቆቅ ቆንጆ ለሆነች ሴት መጠቀም ትችላለህ።
በጣም አሪፍ ነው።
አዎ
እንግዲህ እሱን ሙዚቃ ከወጣ በኋላ ጥሩ ተቀባይነትም እያገኘ ነው።
እውነት
እንዲሁም ደግሞ መነጋገሪያም የሆነ ጉዳይ ነበር ከዚህ ሙዚቃ ጋር ተያይዞ።
ትንሽ አዎ ትንሽ
እስኪ ምንድን ነው የእሱ ዋና ሀሳቡ ምንድን ነው? በምክንያት ነው ያ የመጣው?
I think political case አለው። ይህ የሆነበት ምክንያት ሁሉም ሰው አሁን በዚህ በፖለቲካ case ስለተተበተበ፣ ሰው የፖለቲካ addicted ስለሆነ፣ ሰው ስሜታዊ ስለሆነ፣ አሁን ያለው ማህበረሰብ በአጠቃላይ ስለሆነ ነው እንጂ እኔ ገና ስለ ሀገር ባህል፣ ወግ፣ ፍቅር ዘፍኜ ሳልጨርስ ፖለቲካ ያንን ጨርሼ አልቆብኝ ቢሆን እንኳን ፖለቲካ የመዝፈንም የማውራትም የመግባት የመስራትም እቅድ ፕላን ስለሌለኝ የተወሰኑ ቡድኖች ለራሳቸው አላማት አውለውታል። እኔ የለሁበትም።
ምንድን ነው ግን እንደዛ እንዲውል ያደረገው? ወይስ በሁለት ፍቺ የሚፈታ ቃል አለ ግጥሙ ላይ ወይስ ምንድን ነው እንደዛ እንዲሆን ያደረገው?
እኔና አንተ ድንገት በሆነ case ተጣልተን ከሆነ ከጎኔ ላለው ለሌላኛው ለሶስተኛ ወገን የሆነ ነገር ብናገር ባወራ ኦ ነው የሚለው ይሄኛው። አንተ ጋር ግን ከኔ ጋር የሆነ ችግር ካለች እሱን እንደዚህ ያለው እኔን ግን እንደዚህ ነው ማለት ፈልገው ነው ትለዋል ብለህ ትወስዷል እንጂ ምንም ስለ አንድ አካባቢ ወይም ጎፋ ስለሚባለው ዞን ወይም ማህበረሰብ ለውጥ እድገት የሚያወራ ነው። የትኛውንም ማህበረሰብ ወይም የትኛውንም ብሔረሰብ ሌላ ወገን በፍጹም መንካትም አይችልምም አይደለም። እንዳልኩ እዛ አካባቢ ምናልባት የአንድ አካባቢ አንድ ሰው ሌላኛውን የሆነች ነገር አርጎ ወይ ብሎ ሊሆን ይችላል። ስለዚህ ያ ህዝቡን ማህበረሰብን የማይወክል ሰው ያደረገውን እዚህ ጋር ያለ አካል እንደሚወክል አድርጎ ሁሉም ማህበረሰብ ህዝቡ እንዳረገው እንዳለው አድርጎ እዚህ ያለ ማህበረሰብ ካሰበ መቃረን ይፈጠራል። የተቃቃረ ሰው ደግሞ ሁሌም እያንዳንዷን ልክ የሆነችውንም ልክ ወዳልሆነች ትርጉም መስጠት ስለሚሄድ እንጂ እኔማ ትግሌ እዛ አካባቢ ያሉ ደቡብ ውስጥ በጣም ብዙ ተወርቶ ተብሎ የማያልቅ ነገር ነው ያለውና በተቻለኝ አቅሜ በፈቀደ እድሜን እዛ አካባቢ ያሉ ሁሉም ነገሮችን ኢትዮጵያ ብቻ ሳይሆን ዓለምም ማወቅ አለበት ብዬ ስለማሰብ የኔ target እዛ አካባቢ ያለውን ባህል ማስተዋወቅ ነው።
ስለዚህ የሁሉንም ልምላሜ የሁሉንም ሎሽኬ
እውነት ነው። ሎሽኬማ ምንም የዛ አሁን ሎሽኬ የተዘፈነለት ጎፋ የሚባለው ማህበረሰብ በራሱ ጥረት በራሱ ልፋት የራሱን የኑሮውን ዘይቤ አኗኗሩን፣ ቴክኖሎጂውን በራሱ ታግሎ ራሱን ማሳደግ የሚችል የማንንም እጅ መጠበቅ የለብንም የሚል አስተሳሰብ ያላቸው ማህበረሰብ እንደሆኑ አምራች አካባቢ ነው። በጣም ብዙ resource ያላቸው ብዙ ነገር በማምረት የሚታወቁ ናቸው። ይሄንን ሌላኛው ማህበረሰብ እንዲያውቅ የማድረግ ስራ ነው በሎሽኬ የተሰራው እንጂ political issue የለው።
ስለዚህ እነዚህን አሉታዊ ነገሮች ያው ጆሮ አንስጥ ነው።
እውነት
ዋና የዘፈኑ ሀሳብ ልምላሜ፣
በቃ ሌላ ነገር የለም።
ለምለም ነው ደግሞ አካባቢው በሙሉ በጣም አረንጓዴ ነው።
እውነት ነው። ሙዚቃው ምስሉ ላይ ያለውን ነገር ነው ሙዚቃው የሚያወራው፣ ሌላ ነገር የለውም።
በትክክል አዎ፣ በጣም አረንጓዴ ነው።
ምንም ሌላ ነገር የለውም። ምስሉ ላይ አሁን ያየነውን ነው ሙዚቃው የሚያወራው። ምናልባት አንድ ቀን እኛም እንደ ሌሎች ያደጉ ሀገሮች አድገን እንታያለን፣ ምናልባትም ለእኛም የብርሃን ጮራ ትፈነጥቃለች ነው የሚለው ሙዚቃው። በዚህ ውስጥ እኔን ነው እንደዚህ ያልከው ብለህ ካልክ አንተ ጋር ነው ችግሩ። አስጌ እንደዚህ አይነት ሰው እንዳልሆነ በእርግጥ ብዙ ብዙ አይደለም፣ 98% ያውቃል፣ 2% አይሆንም። እችን ነገር ለሌላ ነገር አላማ የሚያውሏት ዞር ዞር የሚያደርጓት ያው እነሱም አንድ ቀን ደግሞ ምናልባትም ሊጸጽታቸው ይችላል።
ብቻ ግን ያው እነሱ እስኪገባቸው ሌላው ደግሞ ጆሮ መስጠት የለበትም።
ሲገባቸው ጎበዝ እውነት
ይሄ cover ኡ ላይ የሙዚቃው cover እሷ ነገር እንዴት ነው እንዴ?
ምንድን ነው
ገና የመጀመሪያው እንዳየሁኝ አስጌ እንዴት ነው ይሄ ቅርጽ
እንዴ? ላሳይ እንዴ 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 ተዋ።
ወይ አሳየን ወይ እንዴ ያ ቅርጽ እንዴ ተከፋፈለ
እንደምታየኝ አስጌ ስፖርተኛ ነው። ለጥሩና ለበጎ ዓላማ
የተዘጋጀ
ተክለ ሰውነቱን የሚጠቀም ስፖርተኛ ሰው ነው።
ለጤንነት
በቃ ለበጎ ነገሮች የምንጠቀም አሪፍ ነው። አሁን ያለው ነገር በተለይ ኢትዮጵያ ውስጥ ይሄ ከዘር ከምናምን ከሃይማኖት ምናምን ጋር ተያይዞ እንደተባለው ወጣቱ በጣም ስሜታዊ፣ ያው ስራ አጥም አሁን ቁጥሩ ትንሽ ከኮሮና ጋርም ተያይዞ ትንሽ ሁላችንም ተሰብስበን ቤታችን የተቀመጥንበት ሁኔታ ነው ያለው። ያው ቤት ስትቀመጥ ብዙ ጊዜህን ስልክ ላይ ነው የምታሳልፈው። ስልክ ደግሞ ሳትወድ በግድ ዘረኛ፣ ሳትወድ በግድ ስሜታዊ፣ ምክንያቱም የትኛው እውነት ነው የትኛው እውነት አይደለም የሚለው ምርምር ውስጥም አትገባም። እናቱን ነው የምትለው በቃ አዎ ምናምን እንደዛ አይነት እንደዛ አይነት ነገር ውስጥ ነው ያለ ነውና stress ውስጥ ነው የምትሆነው።
በጣም የሚገፋፉ ነገሮች ናቸው
Stress ስትሆን ቦርጫም ትሆናለህ
እኮ። ስለዚህ እስቲ እንያት ፎቶዋን
በጣም ደስ የሚል comment አንብቤ ያለው እሱ ፎቶ ስር six pack ምናምን ነው ያልነውና አይ ሁለት ይቀረዋል ያለ ሰው አለ።
እኮ
ለ six pack ሁለት ይቀረዋል የሚል comment አይቻለሁ። በጣም ነው ያዝናናኝ።
እኮ በጣም እኮ እንዴ የሌለ ነው እኮ የሌለ ስፖርተኛ ፊልም actor።
አዎ ነኝ፣ እኔ እንደዚህ ነኝ። By the way እኔ እንደዚህ ነኝ።
እስኪ እንየዋ
ይሄ እውነተኛው አስጌ ነው። እውነተኛው አስጌ።
እውነተኛው ነው
አዎ አንድ ወር ብቻ ስጠኝ ለማለት ይከብዳል።
ቪዲዮ ላይ የሚታያል ግን እንዴት ነው ይሄ?
አዎ ቪዲዮ ላይ አንተ እንትን ያልከውን የአስጌ stress ውስጥ እያለ የተቀረጸውን ቪዲዮ አይተ ነው።
አሃ አሃ። ስለዚህ እስቲ እንየው አሁን
አዎ ጌታ ሆይ ትዕግስት ውስጥ
ይሰጥሃል። ችግር እሱ ችግር የለውም፣ ጨቅ ነው የሚሰጥህ።
እሺ አይተሽ
ይሄማ እቺ ነጯ ነጠላውን አውልቅ ብሏል። ነጠላ
እፎይ። ሁላችንም by the way ስፖርት መስራት አለብን። የአስጌም ፈለግ መከተል አለባችሁ።
እሺ
አንቺ አሁን በሱፍ በሸሚዝ ከልለሽ እንትን የምትያትን ነገር ተይና ስፖርት ሁላችንም መስራት አለብን።
ሸፍነሻት። እሺ
By the way ይሄ የ2 ወር ስራ ነው የሚገርማቸው።
አሳምናቸው። አሁን ንግግር ሰልችቶናል እያሉ ነው ተመልካቾቻችን። ተግባር
እፎይ
እንያት ወይስ
ቤት በሚስጥር ቀስ ብለህ በሚስጥር ታያለህ።
በቃ ሌሎች ተጨማሪ ፎቶች?
ምክንያቱም faint የሚሰራ ሰው ይኖራል። ከዚህ በላይ ሰው ማስደንገጥ አልፈልግም።
ስለዚህ እውነት ነው ራሱ አለ ጨቅ ነው።
እንዴ
እንደውም two ጎሎታል ነው six pack ኡ ላይ።
አዎ፣ አይ by the way ይመጣል። ይሄ ቁመና ሁሉም ሰው እንዲኖረው ማድረግ ይቻላል። ሰነፍ ስለሆንን ነው እንዳልኩ stress ውስጥ ነን፣ ስልክ ላይ ነን እንጂ ይችን እኮ 15 ቀን ጧት ጧት ተነስተሽ ዱብ ዱብ ካልሽ ገመድ
ስለ ገጽታ ጀምረነዋል።
እሺ
የአንተ ፈገግታ የተለየ ነው። ሌላው ሰው ወይ ሎተሪ ደርሶት ወይ surprise ሲደረግ የሚስቀው ሳቅ ነው አንተ ጋር የተለመደ ነው። በቃ ሁሌ ምንድን ነው ግን ምንጩ?
Positivity ነው። ነገሮችን ሁሉንም ነገሮች በበጎ መውሰድ፣ በበጎ ለመልካም ነገር ጥሩ ነው ለበጎ ነው ብሎ ማሰብ አይነት አስተሳሰብ ውስጥ የ positive አስተሳሰብ የሚባለው አስተሳሰብ ስትሆን፣ ምክንያቱም ተንኮል፣ ቂም፣ ክፉ ነገር ማታስብ ከሆነ ፊትህ ሁሉ ሁሌ ብሩህ ነው የሚሆነው። በተለይ አሁን ያለው ነገር ብዙ ደስተኛ እንድትሆን አያደርግም፣ የሚያደርግ ነገር የለም። ስለዚህ አንተ በእነዚህ ሁኔታዎች ውስጥ በተከለልክ ቁጥር ደስታ እየራቀ ይሄዳል። ደስታ እየራቀ በሄደ ቁጥር እውነተኛውን ኑሮህን እየኖርክ አይደለም፣ ወይም ኑሮህን በአጠቃላይ እየኖርክ አይደለም። እኔ ደግሞ በእንደዛ አይነት በተለይ ያው ያሳለፍኳቸው የልጅነት ጊዜዎቼ እኔ በጣም አሳዛኝም አስከፊም አናዳጅም ስለነበሩ I think ያንን ጊዜ የማካካስ ሁኔታ ውስጥም ሳልሆን አልቀርም። ለዛ ነው ያው ደስተኛ ለመሆን ለመሳቅ ምክንያት መፈለግ የለብንም። ከፈለግንም ብዙ ምክንያቶች አሉ። እኛ ደስተኛ የማያደርጉንን ያሳዘኑንን ያስከፉንን ጊዜያቶች ብቻ ስለምናስብ ነው እንጂ ደስተኛ ልሁን ልሳቅ ካልክ በጣም ብዙ ምክንያቶች አሉ።
ስለዚህ
ጤናማ ሆነ ቆመ እየሄድክ መሆንን ማሰብ በቂ ነው።
ያሉንን ነገሮች እናስባቸው። ስለዚህ በእውነተኛውም ነው ማለት ነው። አንዳንዴ ብዙ ሰዎች አሉ screen ላይ በቃ በጣም ተጫዋች ሊሆኑ ይችላሉ፣ ኮሜዲያን ሊሆኑ ይችላሉ።
በእውነተኛው ማንነታቸው ዞር ሲሉ ግን
ከዛ ደግሞ ተመልካች ደግሞ እውነተኛ ላይ ልክ እንደዛ መስሎ እንዴ ምናምን ብሎ አቤት
ይሄ እንትኖች ላይ ነው በብዙ ጊዜ።
አንተ ጋር የእውነተኛውም ህይወትህ ላይ ይሄ ነጸብራቅ ነው።
እግዚአብሔር ይመስገን በ calculation ኖሬ አላውቅም። በ calculation ስትኖር ነው እንደዚህ አይነት እንትን ውስጥ የምትሆነው። እንዳልከው ዛሬ እዚሁ ምናምን ትልና እዛ ስትሄድ አቤት ካልክ ይሄ የ calculation ኑሮ ነው። እኔ ደግሞ አባቴ calculation ኣችን እሱ ነው።
እሱ በትክክል
እውነት calculation እኔ በግሌ ፈጣሪ ነው የኔ calculation፣ በተለይ ኑሮ calculation እግዚአብሔር ነው።
በፈገግታ ሰዎች በቃ አስጌ ሲባል በቃ ፈገግታ ሁሉም ጋር የሚያውቁ ሰዎች በሙሉ የአንተ ፈገግታ ይመጣል አይምሯቸው ላይ።
አዎ
ግን ደግሞ ሰው የሳቀ ሁሉ ደግሞ ፈተና ደስተኛ ነው ማለት አይደለም፣ ፈተና አይቶትም አያውቅም ማለት አይደለም።
ደስተኛ ነው ማለት አይደለም። ደስተኛ ነው ማለትም አይደለም። አዎ በተለይ ብዙ ፈተናዎችን ስታልፍ ነው ይሄንን የአሁን አስጌ ጋ ያለውን ሳቅ ወይም ደስታ የምታገኘው። በተለይ ከባድ ፈተናዎችን ካለፍክ በኋላ፣ ምክንያቱም ሚዛን ላይ ታደርጋቸዋለህ ሁለቱንም። ምንም ችግር ያላየ ሰው የኑሮ ጣዕምም ላይገባው ይችላል። በጣም በፈተና ውስጥ አልፎ መኖርና ገና ከልጅነት ጀምሮ ተንደላቀ ስትኖር ያለው የኑሮ ጣዕም ራሱ ይለያል። ብዙ ጊዜ interview ዎቼ ላይ ሁሉም ሰው ተቸግሮ ቢያይ ባይ ነኝ። ማለት ችግር ከየትኛውም የትምህርት ተቋም ውስጥ ገብተህ ከምታገኘው በላይ አስተማሪ ነው ብዬ ስለማስብ ሁሉም ሰው ቢቀምሰው ጥሩ። እውነት
አንተ የምትለው እስኪ እንግዲህ ሁሉም ሰው የሆነ ይሄንን ባላልፈው ኖሮ የሚለው ወይም ደግሞ በቃ ያንተ ትልቁ ፈተና ምን ነበረ በህይወቴ በቃ በጣም ፈትኖኝ ነበር የምትለው፣ በጣም የኔ ፈታኝ ወቅት ነበረ፣ ፈታኙ ጊዜ ነበር ለኔ ያ ወቅት።
ብዙ ነው ለኔ ፈታኝ በህይወቴ በጣም ብዙ ፈተናዎች፣ ያው እንደየሰው ነው። እኔ ለአንድ ችግር የምሰጠው ክብደት ምናልባት አንተ ጋር ደግሞ ውይ እቺን ነው እንደ ፈተና የሚለው ልትል ትችላለህ። እንደ ፈተናዎችን የመቋቋም የመሸከም አቅማችን ይወስነዋል። እንግዲህ ትምህርት ቤት ውሃ ንጹህ ውሃ ቀድተህ ጠጥተህ ሄደህ እስከ 6:30 ተምረህ ምናልባትም የአንድ ሰዓት ወይ የሁለት ሰዓት ጉዞ ሊሆን ይችላል። በእግር የምትጓዘው ተራራ ሊኖረው ይችላል። ያንን ተጉዘህ ቤት ውስጥ ምን የምትቀምሰው አጥተህ እናት ወይኔ ልጄ መጣ ይሄን ፊትማ አላየውም ብላ ስትሸሽ እንደገና ውሃ በጆግ ቀድተህ ትጠጣና የከሳት የ8 ሰዓት ተኩሉን ደግሞ እንደገና ያንን ጉዞ ወደ ኋላ እንደገና የከሳት ትምህርት ልትገባ ስትሄድ ምናልባት 11 ሰዓት ተኩል ከ class ወጥተህ ቤት ምንም ነገር እንደሌለ ስታውቅ ኩሊነት ልትሸከም ልትወጣ ትችላለህ። እንደየችግሮች ያንተ የመቋቋም የመሸከም አቅም ጋር ነው የሚያያዙት እንጂ ምናልባት የተዋጋውበትን ጦር ሜዳ እንደዛ ቀልሃ እንደ ቆሎ እየዘገንኩ ቦምብ በተስታ እየመታን ያሳለፍ ነው ሊል ይችላል አንድ ወታደር የችግር ጊዜውን። ግን የኔ ደግሞ ምናልባት በረሃብ በችግር ምክንያት ሕፃን ልጅ ሆነ 48 ሰዓት በእግር የተጓዝክበት ኑሮን ለማሸነፍ ያለበት አካባቢ በህይወት የማያቆይ ነገር ሆኖ ህይወት ለማዳን ደግሞ በልጅነት 24 ሰዓት እኔ 48 ሰዓት በልጅነት የጓዝኩበት ጊዜ ነበረ።
ተጉዛል 48 ሰዓት።
ልጅ ሆኜ ነው እየተራመድኩ ነግቶ እየተራመድኩ መሽቶ እንደገና ሌሊት በጨረቃ እየተጓዝኩ እንደገና ደግሞ ነግቶ በፀሐይ እንደገና መሽቶብኝ 2 ቀን ልጅ ሆኜ ነው ይሄ
ምንድን ነው? ለምን ጉዳይ ነው?
ኑሮን ለማሸነፍ፣ ህይወትን ለማቆየት፣ ምናልባት የትራንስፖርት ተቸግሬ ሊሆን ይችላል በእግር የምትሄደው፣ ወይ በሰዓቱ ትራንስፖርት አንተ ካለህበት ወደ መሄድ የምትፈልግበት ቦታ የሚያደርስ ተሽከርካሪ ላይኖር ይችላል።
ምን አይነት ፈተና ነው?
በተለያዩ ምክንያቶች እኔ ያው ችግሮቼን እኔ ብዙ ጊዜ interview ዎቼ ላይ ሁሉም ላይ ስላወራው ችግር አሁንም የለም ማለት አይደለም። Still አለ ችግር፣ ግን ደረጃ ትሰጣቸዋለህ ለችግሮች።
ስለዚህ ይሄ ፈገግታ እነዚህ ላሳለፍካቸው ችግሮች በሙሉ ጥላ እንዲሆንልህ ትፈልጋለህ ማለት
እውነት ነው። በተለይ ያንን ጊዜ በድል እንዳሸነፍክ፣ እንደተወጣ፣ እንዳሸነፍካቸው ስታውቅ የሚሰማ ደስታ አለ።
ነው። ምክንያቱም አይተኸዋል
አዎ፣ ያው እየጎረርኩባቸው አይደል፣ ዞር ብዬ thank you ነው የምላቸው ችግሮቼ።
እኮ ገባኛ። እነሱ ባያጠነክሩህ ኖሮ
አስባል 10ኛ ክፍል፣ 11ኛ፣ 12ኛ ክፍል ከተማሪዎች ጋር ጎን ለጎን ቁጭ ብለህ ተምረህ ከዛ ልክ 6:30 እረፍት መውጫቸው ላይ ሮጠህ ወጥተህ የሊስትሮ ዕቃ ይዘህ ወጥተህ ጫማ እየሸጥ፣ አንተ ልጅ አሁን ክፍል አብረን አልነበርንም? ተማሪ በተለይ ሞራል ላይ የሚረማመድ ተማሪ አለ። እዛ ማለት የደሃ ልጅ ምናምን የሚል ሊኖር ይችላል። እነዛን መቋቋም ያው ትሰጣለህ ለችግሮች፣ አሁንም ደረጃ ትሰጣለህ ለችግር።
በትክክል
እኩልነት የ30 ኪሎ ጤፍ ተሸክመ፣ ትኩስ ከሆነ በተለይ ዱቄቱ ያቃጥላል በጣም። ያንን ተሸክመ ምናልባት 1 ብር ሊሆን ይችላል ተስማማኸው ሊከፈል፣ እዛ ደርሰው ወይ ቦርሳቸውን በርብሮ 50 ሳንቲም ብቻ ነው ያለ ይቅርታ ሲሉ ምንም ዱቄቱ ስታስቀምጥ አብረኸው ድፍት ትላለህ አቅም አጥተህ። ከዛ ከውስጥ አብሮ ከጎን ቁጭ ብሎ የሚማር ተማሪ እንዴ አስጌ አንተ ነህ እንደ ስትባል የሚሰማን ስሜት
ከባድ ነው በጣም።
ይሄ ያሳለፍኳቸው ናቸው። So እንትን ዋጋ ደረጃ ትሰጣቸዋለህ። ዛሬ ላይ አሸንፊያቸዋለሁ በድል። ችግር አለ አዎ፣ ግን ከዛኛው ጊዜ ችግር የትኛው ይበልጣል? አሁን ያለ ይበልጣል። ዛሬ ለብሰ ሰው እንወዳለን እያለ ምናምን ነው የምትቸገርም ከሆነ የምትቸገረው። ቢያንስ ብዙ መጽናኛዎች አሉ። ገብተህ ሆቴል ገብተህ በልተህ ተከፍሏል፣ አስጌ እንወድሻለን። ሌላ ምንም አይነት ችግር ቢኖር ይሄኛው ችግርህን ይሸፍነዋል። የዛኔ ግን ምንም መጽናኛ ላይኖር ይችላል። እያንዳንዷ step ችግር ብቻ ሊሆን ይችላል።
ተመስገን።
ከዚህ በላይ መሳቅ አለብኝ ብዬ ነው ማስበው። እግዚአብሔር ሆይ ከዚህ በላይ ደስተኛ አድርገኝ ነው።
በጣም ደስ ይላል። እንኳንም አለፍካቸው፣ እንኳንም ከነሱ በላይ ሆንክ፣ እንኳንም ደግሞ ተገናኘ።
አሜን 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 ወንድሜ አሜን። Thank you በጣም።
ያው እንግዲህ ይሄ ፈገግታ በፊትም ነበር።
እውነት ነው።
በተለይ መጀመሪያ ያወጣኸው ሙዚቃ አለ። እስኪ እንከታተል።
እሺ
ያው ገጽታ ቢለያይም ፈገግታ ግን አለች።
እውነት ነው። ነበረች ነበረች። መጀመሪያ ቪዲዮ ላይ እቺ ፈገግታ ማረሳት ነች።
Bolla maayi worddo wozanaa siiqiya kiitten biido saafe hayi bolla lo'as garssay qosaa oykkoy palay yelabeykko gomppay donta mala sammattiya tayi taayiya taayiya gay maaranno kana mokkiyaroy matta wozanan siiqotaa taayiya taayiya gay tana woni dosennaare adu malatisi somma mori somma mori somma mori gasadoikia somma mori somma mori somma mori gasadoikia adoikia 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 mala sommoidi adoikia gasmetoy.
Oh
በጣም
thank you በጣም።
በጣም ለየት ያለ ነው። በጣም ትልቅ ትዝታ ውስጥም ከቶሃል አይደል?
Jesus Jesus በእውነት አየህ ምክንያት አለኝ አሁንም ለመሳቅ። እውነት በጣም ብዙ ምክንያቶች አሉኝ። ሁሉም ሰው አለው። እንዳልኩ ችግሮቻችንን ብቻ ነው የምናየው። አሁን አጠገባችን ያሉ ችግሮቻችን ገዝፎ የሚታዩት እነሱ ስለሆኑ በጣም በሳል ግጥም ነው። ያኔ ባልበሰለ አይምሮ የጻፍኩት ነው። ብዙ የመጽሐፍ ቅዱስ ቃሎች አሉት ውስጡ።
የምትመዛቸው ካሉ?
አው፣ ሴቶችን በተለያየ በተለይ መጥፎ ምናልባት አጭበርባሪ፣ በልታ የምትሄድ፣ ወንድ ላይ ሌላ ወንድ የምትደርብ፣ ብዙ ከሴት ልጆች ላይ በተለይ መጥፎ ሴት ለሚባሉ ሴቶች የምንሰጣቸው ስያሜዎች አሉ ከሰሩት ስራዎች ጋር በማያያዝ። እና እዚኛው ጋር ግን ዋናው ሙዚቃ የነ ፒ ስኩዌር በተለይ popular የሆኑበት ሙዚቃቸው so በአማርኛም ተሰርቷል።
ፒ ስኩዌር በጣም ተብለው ብሬም ብለው
እሱን ነው።
የአንተ ምንድን ነው ርዕሱ?
ሶም አሞሪ።
ትርጉሙ ተመሳሳይ ነው።
Chop my money ነው የሚሉት እነሱ። ቃሉ ራሱ ትንሽ የመቀራረብ ነገር አለው።
ይቀራረባል። አዎ።
እና ግን በትክክል የኔም ለአጭበርባሪ ሴት በተለይ እናቶቻችን አሉ፣ እነሱም ሴቶች ናቸው። የነሱ ተቃራኒ ለሆኑ ሴቶች የእናቶቻችን እንግዲህ አሁን ስለ እናቴ መልካምነት፣ ስለ እናቴ እናትነት፣ ስለ እናቴ ሴትነት አውርቼ አልጨርስም።
ተናግራ አትጨርስም ማለት
የነሱ ተቃራኒ ለሆነች ሴት ልጅ የተጻፈ ነውና እንግዲህ የኔን ሴት ልጅ እናቴን እያየው አንቺን እንዴት ሴት እላለሁ? አንቺ ሴት የመባል እንትኑ የለሽም የሚል ነው። ምክንያቱም የኛ ሴት የምንላቸው የእናቶቻችን ሴትነት አለ። እዚህ ጋር ተቃራኒ የሆነች ሴት በአስተሳሰብም ሊሆን ይችላል፣ በዘመናዊነትም ሊሆን በተለያዩ ነገሮች ብቻ ሴትነትን ያጡ ሴቶች ብለን ለምናስባቸው ሴቶች የተጻፈ ነው። ልክ የሎጥ ሚስትም አለች እዛ character ውስጥ። መጽሐፍ ቅዱስ ቃል ነው እንግዲህ ሎጥ ሚስቱ ዞራ ስታይ ነው የጨው ድንጋይ ሆና የቀረችው ይላል መጽሐፍ ቅዱስና so አሁን ያሉ ሴቶች እዚህ አቅፋት ይዘየርክ ዞር ብላ አንተን አቅፋ ግን ሌላ ዞር ብላ ስታይ ያለውን ከሎጥ ሚስት ዞሮ ከማየት ጋር ያያያዝኩበት
ትልቅ ትስስር።
አዎ። እና ያው የመጀመሪያ ሙዚቃ የሞከርኩበትን ሙዚቃ ስለሆነ
ይኮረኩርሃል በጣም።
ጥሩ ስሜት ነው ያለኝ። እችን ቪዲዮ ለመስራት ዋጋ የከፈልኩበት አንድ production ነበረ። በዚሁ አጋጣሚ thank you ማለት እችላለሁ። ዘታሪያን ማልቲ ሚዲያ or የሐዋሳ የሚገኝ የታሪኩ መኮንን production ነው። እሱ ነው ይህን ክሊፕ የሰራው። ክሊፕ ሙዚቃው ደቡብ ውስጥ በብዛት በሰዓቱ እንግሊዘኛው የነ ፒ ስኩዌር በጣም ተወዶ ስለነበረ ይሄኛው ሙዚቃም ሰው ከዋናው ከነ ፒ ስኩዌር ሙዚቃ ለመለየት እስኪቸገሩ ድረስ ቃሎቹ በጣም ይመሳሰላሉ ምናምንና ያው ትርጉሙን ከሰማ ደግሞ ትንሽ በሰል ያለ ጥሩ ነገር አለው።
ያ ይመሳሰላል።
መልእክትም ያዘለ ሙዚቃ ነውና ተወዶ ነበረ። ግን ቪዲዮን ለመስራት በጣም ዋጋ ከፍያለሁ። አንድችን ቪዲዮ ለመስራት production ኑ የጠየቀኝ 1,000 ብር ብቻ ነው። 1,000 ብር አምጣና እንስራልኝ ክሊፕ አለኝ ማለት ነው።
የሚገርም ነው።
ዘታሪያን
ያው ትብብር በሚለው።
አዎ በሚለው ነው። በሰዓቱ በእርግጥ በጣም የተጋነነም አልነበረም ዋጋው።
መቼ ነው ግን? መቼ ነው ጊዜው?
6 ዓመት I think፣ አዎ የዛሬ 6 ዓመት። So ግን ለእኔ ብዙ ገንዘብ ነበር 1,000 ብር። አንድ አቢቲ የሚባል ጓደኛ እንዲሁ በዚህ ሙያ በዚህ ሙዚቃ የወደደኝ ልጅ ነው። በ just አድናቆት ነው። ሙዚቃዬን ወዶ ጓደኛ የሆነ ቤተሰቦቹ ጋር ተጠግቶ ገበያ ውስጥ የተወሰነች ስራ የሚሰራ ልጅ ነበረ። አላመንኩም። አምጥቶ እጄ ላይ እንደዚህ 1,000 ብር አስቀምጦ ሙዚቃውን በጣም ስለሚወደው ክሊፑ እንዲሰራ ፈለገ። So አንዳንዴ ይሄ ዘመዴ ነው ጓደኛዬ ነው፣ ያደርግልኛል፣ ይሰጠኛል ብለህ የምታስባቸው ሰዎች ጀርባ ሰጥተው ማትጠብቀው ሰው መጥቶ እንደዚህ አይነት ነገር ሲያደርግ የሚሰማ ስሜት ሰምቶኛል የዛን እና ቆንጆ ትዝታ ነው ያለኝ።
በጣም ደስ ይላል። እንግዲህ እናመሰግናለን።
ቆንጆ ትዝታ ነው።
ያው
እግዚአብሔር ይስጥልኝ።